ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናው እናልፋለን። የትግራይ ክልል ሰብአዊ እርዳታ ለመድረስ ውዝግብ ፈጥሯል። ባለፈው ሳምንት መገባደጃ ቀድሞ በፌዴራል መንግስቱ ኋላም በህወሓት ኃይሎች በኩል በተናጠል የተኩስ አቁም መታወጁን ተከትሎ ወደ ትግራይ ይደርሳል ተብሎ የነበረው እርዳታ በፌዴራል መንግስትና በህወሓት ባለስልጣናት መካከል የተለያዩ አስተያየቶች እንዲሰነዘሩ አድርጓል። በህወሓት ኃይሎች በኩል ሰብአዊ እርዳታው እስካሁን እንዳልገባ የትግራይ የውጭ ግንኙነት ቢሮ ብሎ ራሱን የሚጠራው ጽህፈት ቤት አስታውቋል። ክልሉን ወክለው ለአሜሪካ ድምፅ የተናገሩት ፕሮፌሰር ክንደያ ገብረ ሕይወት ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች እንዳልደረሱ ገልጸው ለምን እንዳልተላኩ ደግሞ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ለተውጣጡ የህዝብ ተወካዮች ባደረጉት ንግግር ብሎ የክልሉ ቴሌቪዥን እንደዘገበው ደግሞ የፌዴራል መንግስቱ ጊዜያዊ የግጭት ማቆም ውሳኔውን ጊዜ መግዣ እንዲያደርገው አንፈቅድም ሲሉ ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል ሰብአዊ እርዳታ ለማስገባት ታስቦ የተደረሰው ጊዜያዊ ግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልን ነው ብለዋል። ዶክተር ደብረጽዮን አክለውም ይህ ጊዜያዊ የግጭት ማቆም ውሳኔ የምንቀበለውና ሊተገብርም የሚችለው እንዲተገበርም የምናግዘው የሚፈለገው ሰብአዊ እርዳታ በሚፈለገው መጠን ሲገባ ነው በማለት ለምሳሌ በየቀኑ 100 መኪኖች መግባት አለባቸው ከተባለ የተባለው መግባት ከቻለ ነው ስምምነቱን የምንቀበለው፣ ለይስሙላ መሆን የለበትም። የኛ የስምምነት ውሳኔ የሚለው እርዳታው በአይነት ተለይቶ በመጠንም ተለይቶ ታውቆ በጊዜው ተለይቶ የሚመጣ ከሆነ ብቻ ነው የምንቀበለው ብለዋል። እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም፣ እነሱ የሚፈልጉትን እንዲያሳኩ አንፈቅድም፣ አንቀበልም ሲሉም ጨምረው ተናግረዋል። ሌላው የህወሓት ሰው ፕሮፌሰር ክንደያ ከባለፈው ሐምሌ ወር ጀምሮ በየዕለቱ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው አስታውሰው አሁን ያለውን ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረዥም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉ ተናግረዋል። ሆኖም ሌላ አማራጭ ያሉትን ግን ከመግለጽ ተቆጥበዋል። ጉዳዩን በተመለከተ ምላሽ የሰጡት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ እነሱ ግጭት እናቆማለን ብለው አልነበር እንዴ ሲሉ ጠይቀው ችግሩ የህወሓት መሆኑን ገልጸዋል። ዋነኛ ምክንያት ነው በማለትም ህወሓት እስከዛሬ ድረስ ከአምስት ወይም ስድስት ወረዳዎች አልወጣም። እንደውም እሁድ ኮነባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ነበረ። ለህዝቡ ካሰበ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ይህን ሳያደርጉ መንግስት ሆነ ብሎ ነው የሚለው ውንጀላቸው ትክክል አይደለም ሲሉ መልሰዋል። የህወሓት ኃይሎች በአሁኑ ጊዜ ከተቆጣጠሯቸው አካባቢዎች መካከልም መጋሌ፣ ኢሬብቲ፣ በርሃሌና ባላ እንደሚገኙበትም በመጥቀስ ይህን ሳይለቁ መንግስት እርዳታ አላቀረብም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም ሲሉም አክለዋል። አያይዘውም እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስብ ከሆነ በጉልበት ከያዛቸው አካባቢዎች መልቀቅ ነው ያለበት፣ አካባቢውን ከግጭት ነፃ ነው ማድረግ ያለባቸው ሲሉም ተደምጠዋል። ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነት በተመለከተም ከዚህ ቀደም የተመለሱት 3 የነዳጅና 20 የእርዳታ ጫኝ መኪናዎች ቆመዋል ያሉ ሲሆን በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ በማለት እነዚህ ተሽከርካሪዎች በአጠቃላይ 43 ናቸው ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝነው መረጃ ይኸው ነበር። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በደህና ቆዩን።